ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ሊቃነ ጳጳሳትን አስከትላ ትመጣለች። እርሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃም ካለ ኢይውዕዩ ባለ በቀና ነበር። ልማደ መጽሐፍ ነው። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያትን ዕፅ ድንግል ማርያም ትመስል ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠውምና ትመስል ዕፀ፣ አንድም አልለወጠውም እኮን።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ አምላክ ዘበአማን ማንሻ። አንድም
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
ሰውም ቢሆን የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ለሁላችን ይቅርታሽ ይደረግልን ዘንድ ነውና ይደረግልናልና፣ ኮነነ ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው በሊአ እንደማለት። ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስን በእርሷ ያጠፋልን አምላክን የወለደች ድንግል ማርያም እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገቻ ትለኝ እንደሆነ በልዐት እምዕፅ ከዕፀ በለስ በላች። በከፊል ተናገረው አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛም በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እምኔሁ ኲናተ እሳት እንዲል።
ዳግመ ያልተካከለ ነው። ቀድሞ የገቡበትን ኋላ ለወጡበት። አንድም የተካከለ ነው። ቀድሞ የገቡበትን ኋላ ለገቡበት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ኑሮ ቢሆን ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን እየታደስን ገነት መንግሥተ ሰማያት በገባን ነበር።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ነው። አይ ልቡና!
አይ ልቡና!
ምን አእምሮ ነው!
ወአይ ነቢብ!
ምን አንደበት ነው!
ወአይ ሰሚዕ!
ምን ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪ ማኅደሪ ያይደለ አንድ አካል አንድ ባሕርይ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ ዘእንበለ ሙስና።
በመለኮቱ ኅልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ተቀዳሚ ተከታይ የሌለው ወልድ ዋሕድ ወደዚህ ዓለም መጥቶ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምእትኪ ወውእቱ ይቅንይኪ እንዲል በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወኀበ አርዌ ምድር ቄአ ሕምዞ በዊኦ በኢሰሚዕ ወበህየ አሕየዋ ቃል በዊኦ በሰሚዕ እንዲል፣ ምን ነው የፈረደ በሔዋን የወለደችው እመቤታችን አይደለችም ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእርሷ ያጠፋልን ዘንድ ያለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ላንተ።
ኄር።
ይቅር ባይ።
ወመድኃኔ ነፍሳቲነ።
ለነፍስ ለሥጋችን ድኅነት ለምትሆን ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ያለ ዘርአ ብእሲ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ መንክር ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ምስክርን ሆነ መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእርሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና በግብረ መንፈስ ቅዱስ እንደሆነ ምስክር ሆነ መሰከረ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን ወለደችው። እጥፍ ድርብ ተድላ ደስታ ያላት አላት እመቤታችንን ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችምና ከጊዜው መድረስ አንድ ደስታ፣ በዚያውም ላይ እርሷ ሆና መገኘት ትልቅ ደስታ ነውና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ለተድላ ደስታዋ እጥፍ ድርብ የሚሆን አለው ጌታን ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ
ስምዐ ኮነ መልአክ ወይቤ ነው። መልአኩ ወንድ ልጅ ትወልጃለሽ ብሎ ምስክርን ሆነ መሰከረ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንንም ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ ማለት ነው። መልአኩ የሚነግረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በቋንቋው በዕብራይስጥ ለማን ይተረጉማል ቢሉ ይህንስ ይተረጉማል። ካህናት የሚያውቁት ሕዝቡ የማያውቁት አልፎ አልፎ እንደ ጥሬ ያለ ንባብ አለ። ያንን በዘ በወ እያጎላ ይተረጉማል። በዚህ በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ እንዲል ውሁበም ይላል። በወ ሲያጎላ ፍቅር ወሰላም ፍሥሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክማ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ረትቶበታል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽርዕ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ የኤላንሳን ንባብ ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ስሙ ኢየሱስ ይባላል።
ዘያድኅኖሙ ለሕዝብ እምኃጢአት።
ለሕዝቡ እምኃጢአቶሙ፣ ሕዝቡን በኃጢአታቸው ከመጣ ፍዳ፣ አንድም በቁሙ ከኃጢአታቸው የሚያድናቸው ነው። ስሙን ከነ ትርጓሜው አመጣው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ ይቅር ብሎ ያድነን ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነ የባሕርይ አምላክ እንደሆነ አወቅነው፣ ተረዳነው። ሶበሰ አምላክ ባሕቲቱ እምኢሐመ ሶበ ሰቀልዎ ወሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሰብአ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ኢታጸግብ ለክልኤ ወራዙት እንዲል ያጸግብም ይላል። አንድም ኦ ለዝ መንክር ድንቅ ለሚሆን ለአምላክ መወለድ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ተድኅሮ ያለ ተፈልጦ ተወለደ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እርሷን ሴቶችን የሚሰማቸው ሳይሰማት እርሱን ሕፃናትን የሚሰማቸው ሳይሰማው ተወለደ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ለእርሱም ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶ በፈቃዱ የሚቀበለውን ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል ከርቤን አመጡለት። አንድም ማሕየዊ ለሚባል ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ ገበሩለት። ወርቅን ገብርላቸው የነበሩ ነገሥታት ጥንቱንም ፍጡራን ኋላም ኃላፊያን መዋትያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ዕጣን ምዑዝ ነው። ዕጣን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ አመጡለት። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን ለሰው ብለህ ወደህ በፈቃድህ መራራ ሞትን ትቀምሳለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን አመጡለት። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ አመጡለት። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን አመጡለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ አመጡለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽንዐ ነፍስ ልጅነትን አጥቶ ከነገደ መላእክት ተለይቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነትን ሰጥተህ አንድ ታደርገዋለህ ሲሉ፣ አንድም ወርቅ የሃይማኖት፣ ወርቅ በእሳት ካልተፈተነ ጽሩይነቱ ግብዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና። ዕጣን የተስፋ፣ ዕጣን ከሩቅ ይሸታል፣ ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና። ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀሎ እንዲል። ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የሰማዕታት፣ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት ባሕታውያንም በተስፋ ኗሪዎች ናቸውና፣ ከርቤ የምዕመናን፣ ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይሰግድ ኵሉ ብርክ ዘውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ።
ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንት ነሣ። ዝ ነሢኦቱ፣ ይህ መንሳቱ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ ነሢኦቱ፣ ለዚህ ለመንሳቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ኪያሁ ሲል ነው። ያን የነሳውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ከአዳም ጎን ሔዋንን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው።
ሰውን ሁሉ ከእርሱ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
ይህን ሁሉ አድርጎ የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ዘወትር እርሷን እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ኃጢአታችንን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትር የማትሰለቸን የለም ትለኝ እንደሆነ በቅዱሳን ዘንድ ኄርት ይእቲ ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይተረጉማል። ዐስበ ጵጵስናችን ታሰጠናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳትም ኄርት ይእቲ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑት ጌታን ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
ዐስበ ትንቢታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም ኄርት ይእቲ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችንን ይሰጠናል ብለው ደጅ የሚጸኑት ጌታን ዐስበ ትንቢታቸውን ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያትም ኄርት ይእቲ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው ያስተማሩለት ጌታን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ዐስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለጻድቃን ለሰማዕታትም ኄርት ይእቲ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዘተጋደሉ በእንቲአሁ ወፅአ እምኔሃ ነው። ዐስበ ተጋድሏችን ይሰጠናል ብለው ስለ እርሱ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ፍትወታት እኩያት ኃጣውእን ችለው ታግሰው መከራ የተቀበሉለት ጌታን ዐስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ወፅአ እምኔሃ ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ ነው። በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጥበት የጥበቡ መስፈሪያ የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ኃይሉ ለአብ ወጸጋ ለአሕዛብ እንዲል በባሕሪ ክብሩ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። የባሕሪ ክብሩን በጸጋ ለሰው የሚሰጠው ስለሆነ ጸጋ አለው። ወዘመለኮቱ ጸጋ ምሉአ እንዲል። አንድም በለጋስነቱ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በለጋስነቱ የከበረ አለው ጌታን ሥጋውን ቆርሶ ደሙን አፍስሶ ብሉ ጠጡ የሚል ከእርሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን የቸርነቱን ብዛት እንመርምር፣ እንወቅ፣ እንረዳ።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ። ወኢይኔስሕም አለ፣ ከማለ የማይጸጸት። ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ ማልሁ ብሎ ይጸጸታልና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተገኘውን በዙፋንህ አነግሥልሃለሁ ብሎ ማለ። ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና።
ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ ጌታ ሰሎሞንን በምን ይመስለዋል ቢሉ ሰሎሞን በግዘፍ በጸጋ የነገሰባቸውን ጌታም በባሕርይ በርቀት ነግሶባቸዋልና። አንድም የጌታ መንግሥቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በሥልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ በሰጠው በምዕመን ላይ ነውና። አንድም ጌታ ነገሠ መባሉ በክበበ ትስብእት በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ተወክፍዎ ሰብአ ፊንቆን እንዲል
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያን መርምሮ ያገኝ ዘንድ ግብር ሊገባ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ግብር ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ ተገልጾለት አሰምቶ ተናገረ።
ወይቤ።
እንዲህ ብሎ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ ይወለድ ዘንድ የመረጣት የያዕቆብ ፈጣሪ ማደሪያም ይህች ቤተልሔም ናት ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ዳዊት ዐግንና ኢያቡሴዎንን ድል ነስቶ ደብረ ጽዮንን አቅንቶ በዋንዛ በዝግባ በጥድ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ዳዊት ጠላት ጠፍቶለት ደስ ብሎታል ብሎ ሊጠይቀው ቢሄድ አዝኖ ተክዞ አገኘው። ጠላት ጠፍቶልሃል ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል ተክዘሃል አለው። እኔ አላዝን ማን ይዘን? እኔ በዋንዛ በዝግባ በጥድ በታነጸ ግንብ ተቀምጬ ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል አታሰራም አለው። እርሱም ነቢይ ነውና ፍቀድልኝ አለው። እርሱም የዳዊትን ነገር እግዚአብሔር አይጠላበትም ብሎ ፈቅዶልሃል አለው። አንድም ይህስ በእኔም ባንተም ፈቃድ አይሆንም ግብር እንግባ ብለው ዋዕየ ፀሐይ እንደ በረዶ ከምታወርድ ቁረ ሌሊት እንደ ሰርዶ ከምታፈላ ዛፍ እግር ቀኖና ገቡ። ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ ዘየሐንጽ ቤተ ለስብሐትየ ብሏል። ለዳዊት ደገኛው የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሏል። አንድ ነገር ሲሹ ብዙ ነገር መግለጽ ለጌታ ልማድ ነውና ዳንኤል የሚጠትን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር ተገልጾለት መቅደስ ትትሐነጽ እስከነ ክርስቶስ ንጉሥ ወእምዝ ትትመዘበር ብሏል። ዕዝራም የሚጠትን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዘበአማን ብሏል። የመንግሥተ ሰማያትም ነገር ተገልጾለት እስከ ማእዜኑ ዝንቱ ዐቢይ ብሏል።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታው ነው። ከነቢያት አንዱ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ባንቺ ይነግሣልና። ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ሰንብቶ ወደ ማታ ቤተልሔም ቢደርስ ቋያ በቅሎባት አራዊት ሰልጥነውባት ፈት ሆና አይቶ አንቺ ቤተልሔም እንዲህ ፈት እንደሆንሽ ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረ ለጊዜው ዘሩባቤል ነግሶ ይህ ሁሉ ተደርጎባታል። ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕጣ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ባንቺ ይወለዳልና።
ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ ቤተ ኅብስት እመቤታችን በይሁዳ ከሚነግሱ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ካንቺ ይወለዳልና ተወልዷልና ይላል ሊቁ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሁነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ይላል። የክርስቶስን ነገር እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሁነው ለተናገሩ ለዳዊትና ለሚልክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ዳዊትሃ ወሚክያስሃ፣ ዳዊትና ሚልክያስን ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለ አለ፣ ለክፉ ሲሆን በ ይላል። ወአነግሥ ብእሴ መደልዎ በእንተ እከየ ሕዝቡ እንዲል ለእስራኤል ዘሥጋ የነገሠ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል። ኢሎፍላውያን በጠላትነት በተነሱበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አውጥተውታል። ኢሎፍላውያን ይህን ሰምተው ቤተልሔም ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምኩና ጠላቶች የሰለጠኑብኝ ሲል የብፅብፅ አነጋገር። አንድም እርሱ ያለበት ውሃ የኩሬ፣ የቤተልሔም ውሃ የምንጭ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና። አንድም ያደገባት ውሃ ናት። ያደጉበት ውሃ ትዝ ትዝ ይላልና። አንድም ፈውስ ሽቶ እንደ ልደታ ውሃ ማየ ሕይወትነት ያላት ናትና። አንድም የኃያላኑን ልቡና ለመፈተን ነው።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጦር አርበኞች አዲኖን፣ ኢያቡስቴ፣ ዮልያና የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
አሁን ተዋግተው አይደለም፣ ሲመጡ አሻግረው አይተው እነዚህ እነማን ናቸው ብለው ጠየቁ። አዲኖን፣ ኢያቡስቴ፣ ዮልያና ናቸው አሏቸው። እነርሱስ ሳይለውጡ አይለወጡም ብለው የወንድ በር ለቀውላቸው ሂደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ሊጠጣው የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት አዲኖን፣ ኢያቡስቴ፣ ዮልያና ለእርሱ ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም እንደ መጠጣት ነው ብሎ በማለፊያው ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
ከረዋቱስ እንኳን አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ለዘላለሙ ጽድቅ ሆኖ ተቆጠረለት። ጽድቀ ከጽድቅ ገብቶ ተቆጠረለት። የወደዱትን ነገር ለእግዚአብሔር ብሎ መተው መሥዋዕት ነውና። ይህስ በእኛም ጊዜ ተደርጓል። በገዳመ አስቄጥስ ምግባቸው እንኩርኩሪት ነው። ይኸውም የሚጋገረው ከዓመት ሁለት ጊዜ ነው። ከአኀው አንዱ ታመመ። ምን ይሻልሃል አሉት። ትኩስ እንጀራ ትኩስ ወጥ አለ።
አንዱ ባለተስፋ የማን ወንድም እንዲህ ሲል ይሞታል ብሎ ባጭር ታጥቆ መቋሚያውን ነጥቆ ሄደ። ገጸ አንስት የሚታይ የአንድ ቀን ጎዳና ሂዶ ነው። የሁለት ቀንም ይላሉ። በመካከሉ በርበር የሚባል ጠላት አለ። ያን አልፎ ሂዶ ይዞለት መጣ። በተአምራት ትኩሱን ደርሶለታል። ወንድሜ ያሻህን አምጥቼልሃለሁና ተነስ ቅመስ አለው። ገጸ አንስት አይተህ የማታውቅ ገጸ አንስት አይተህ ድቀት ቢያገኝህ በርበር ተቃርቶ ቢያስቀርህ ዕዳው በእኔ አልነበረም? አይሆንም አለው። ከዚያውም ያሉ መነኮሳት እርሱ ደክሞ አንተ ካልቀመስክለት ክብር ያገኛል ቅመስ ብለውት እርሱስ ተገልግሎ ቀምሷል። እምቢታንና እምቢታን ሲያነጻጽር እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሰ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ በሰለጠኑለት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየገቦ ሊጠጣ ወደደ። ማየገቦን እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቡናው አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት ከእኩያት ከኃጣውእ ጋር ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ሊጠጣ የወደደውን ደመ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር እንደሰለጠኑለት ባየ ጊዜ
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
የሩቅ ብእሲ ደም ነውና አላስታረቀውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ደሙን በሰማዕትነት ማፍሰሱ ጽድቅ ሆኖ ተቆጠረለት። ጽድቀ ከጽድቅ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ወከማሆሙ ያለበት ነው። አዲኖን ኢያቡስቴ ዮልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ፣ ጻድቃን ሰማዕታትም ጣዕመ ዓለምን ናቁ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ዮልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ፣ ዳዊት ውሃውን እንዳፈሰሰ፣ ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው ደማቸውን ስለ እግዚአብሔር አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ዮልያና ስለ መንግሥተ ሰማያት ብለው መራራ ሞትን እንደታገሱ፣ ዳዊት ጽምአ ማይን እንደታገሰ፣ ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው ጻድቃን ፍትወታት እኩያት ኃጣውእን ችለው ታግሰው ስለ እግዚአብሔር መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከነደደ እሳት ከተሳለ ስለት ገብቶ እንደ ጻድቃን ፍትወታት እኩያት ኃጣውእን ችሎ ታግሶ መከራ መቀበል አይቻለንምና አንተ እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ዳይን መውደቃችን በእግረ አጋንንት መጠቅጠቃችን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ዳይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ
በነፍስ በሥጋ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹም አደረገን። ርቀን የነበርን አቀረበን፣ ተጣልተን የነበርን አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ከመከራ ሥጋ ከመከራ ነፍስም ጠብቂን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ያሉ እንደሆነ አእምሮውን ልቦናውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ ስለምታስምረን ነው እንጂ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ክብር ወስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእመቤታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። አሜን።